መከተባችን በብዙ አቅጣጫ ነው የሚረዳን። በጎ ፈቃደኞቻችን አሉ። እነዚህ በጎ ፈቃደኞች ከብሔራዊ ቦርዱ ጀምሮ እስከ የመጀመሪያ ደረጃ እርዳታ የሚሰጡ በጎ ፈቃደኞች አሉ። በተለይ የመጀመሪያ ደረጃ እርዳታ የሚሰጡ በጎ ፈቃደኞች፣ አምቡላንስ ላይ የሚሰሩ በጎ ፈቃደኞች፣ በየክልሉ ደግሞ በየክልሉ በመላ ኢትዮጵያ አባሎቻችን እና በጎ ፈቃደኞቻችን አሉ። አገልግሎት እየሰጡ ነው። ከብዙ ሰው ጋራ ነው በየቀኑ የሚሰሩት፣ ሰዎችን ነው የሚረዱት። የኢትዮጵያ ቀይ መስቀል ማህበር አንድ አደጋ ሲደርስ፣ አንድ ተፈጥሯዊ የሚሆን ሰው ሰራሽ አደጋ ሲደርስ በተቻለ መጠን ከ72 ሰዓት ባነሰ ጊዜ ውስጥ እንዲደርስ ይጠበቅበታል። ይህንንም እያደረገ ነው። ይሄን በሚያደርግበት ጊዜ እዚህ ኮቪድ አለ፣ እዚህ የታመሙ አለ የሚል ነገር የለም። እነዛ አደጋ ውስጥ ያሉትን ሰዎች ለማዳን ሕይወት እስከ መስጠት ድረስ የሚደረስበት ሁኔታ አለ። መከተባችን በብዙ አቅጣጫ ነው የሚረዳን። በሙሉ ልብ ስራቸውን በተሟላ መንገድ በ confidence በሙሉ እምነት ሊሰሩ ይችላሉ ብዬ ገምታለሁ። ከፍተኛ አስተዋጽኦ አለው መከተብ።
ክትባት አሁን ለመጀመሪያ ጊዜ ወስደናል። ቀጣይ የክትባት session ም እንዳለው ተነግሮናል። እንግዲህ ይሄ ነገር ለምንድን ነው የሚጠቅመን? እኛ ስራችን ቀይ መስቀል ያው ብዙ ቦታዎች ላይ ለአደጋ የተጋለጡ ሰዎች ጋር ድጋፍ ለማድረግ እንንቀሳቀሳለን፣ በየቦታው እንሄዳለን። ስለዚህ ከብዙ ሰዎች ጋር ስለምንገናኝ ለቫይረሱ ተጋላጮች ነን። ስለዚህ ይህን ክትባት ማግኘታችን ቀጣይ ስራችንን በስፋት እንድንሰራ ያግዘናል።
የኢትዮጵያ ቀይ መስቀል ማህበር በድንገተኛ አደጋ ምላሽ ስራዎች ላይ በሰፊው ይሳተፋል። በዚህም በበርካታ የሀገሪቱ ክፍሎች ሰራተኞቹም በጎ ፈቃደኞቹም እየሰሩ ናቸው። ዛሬ ክትባቱ እየወሰድን ነው። ስለዚህ በሚቀጥለው ስራችን ላይ ስራዎቻችንን ለዚህ በሽታ ተጋላጭ በማንሆንበት ሁኔታ ወይም ሊያግዘን በሚችል ሁኔታ ድጋፍ ሊያደርግልን ይችላል።
ህብረተሰቡ እንግዲህ ተገቢውን ጥንቃቄ ከጤና ባለሙያዎች በየጊዜው የሚነገረውን ነገር ተግባራዊ ማድረግ ይኖርበታል። አሁን በየቦታው የምናያቸው መዘናጋቶች አሉ። ነገር ግን የኮቪድ ስርጭት አሁን በጣም እየሰፋ ስለሆነ ጥንቃቄው ከበፊቱ የበለጠ እንዳውም ተጠናክሮ መሄድ አለበት ብለን ነው የምናስበው።
90% ተጋላጭነት አለው ጤና ባለሙያ፣ ምክንያቱም ከብዙ ሰው ጋር ነው የሚገናኘው እና ይህን ክትባት ማግኘታችን ጥሩ ነው። ሌላ ነገር ክትባቱንም ስላገኘን ያለውን ጥንቃቄ ያው የተከተቡትም ሁሉም ጤና ባለሙያውም ህብረተሰቡም ሁላችንም በኮቪድ ዙሪያ ያለን እስካሁን ያለን ጥንቃቄ ለምሳሌ ማስኩን ማድረግ፣ እጃችንን ንጽህና በደንብ በሳሙና መታጠብ፣ ሳኒታይዘር መጠቀም፣ ከሰው ጋር ብዙ እንትን አለማለት፣ እርቀት መጠበቅ ያሉት ነገሮች እስካሁን ስንጠነቀቃቸው የነበሩት ጥንቃቄዎች ማለት ነው። እሱ መጠናከር አለበት።
በተቻለ መጠን ይሄን ክትባት ቢወስዱም በጎ ፈቃደኞቻችን አባሎቻችን መጠንቀቅ አለባቸው። ማስኩን ማድረግ አለባቸው። ርቀት መጠበቅ አለባቸው። እሱ ብቻም አይደለም፣ ለሌሎችም ማስተማር መቻል አለባቸው።
ተመልሰናል። ምናልባት ዶክተር ተከታትለውታል ፕሮግራሙንና ምናልባትም እነዚህ ተቋማት በዚህ መንገድ ክትባቱን መውሰዳቸው ከሚያደርጉት ጥንቃቄ ጎን ለጎን ስራቸውን እንዲያቀላጥፍላቸው ያግዘናል ሲሉ አስተያየቶቻቸውን ሰጥተውናል እና ከዚህ ጎን ለጎን ግን የኮቪድ-19 ስርጭትን በመግታት ረገድ በተለይ እንደዚህ ይበልጥ ተጋላጭ የሆኑ የማህበረሰብ ክፍሎችን እንዲሁም ደግሞ ተቋማትን ቅድሚያ መስጠት በጤና ስርዓቱ ላይ ያለውን ጫና ከማቃለል ረገድ ምንድን ነው ያለው ፋይዳ ክትባቱን ቀድሞ መስጠቱ?
እሺ፣ መልካም። እንግዲህ እንደሚታወቀው የኮቪድ-19 የመከላከያ ክትባትን ከመጋቢት 4 2013 ዓ.ም. ጀምሮ በሀገር አቀፍ ደረጃ ይፋ አድርገናል። ከዛ ቀጥሎ በጣም ሰፊ ስራዎችንም የተጀመሩም ነበሩ ክትባቱ ከመምጣቱ በፊት። ክትባቱንም በይፋ ካስጀመርን በኋላ ተከታታይ ሰፊ ስራዎችም እየተሰሩ ክትባት መስጠቱን ቀጥለናል። ስለዚህ በተለያየ መንገድ የክትባቱን የአተገባበር መመሪያ አውጥተናል። የመጀመሪያዎቹ ተጋላጮች የህብረተሰብ ክፍል የትኞቹ ናቸው የሚለውንም ልየታ ሰርተናል። በሁለተኛ ደረጃ የሚቀመጡትንም ለይተናል። ስለዚህ እንደሚታወቀው መጀመሪያም ክብርት ሚኒስትራችን ገለጻ እንዳደረጉት መጀመሪያ ጊዜም እስከ ታህሳስ 2014 ዓ.ም. ድረስ 20% የሚሆነውን የህብረተሰባችን ክፍል በክትባት ተደራሽ ለማድረግ ሰፊ ጥረት እየተደረገ ነው። እንግዲህ የመጀመሪያው የተለያዩ ሀገሮች እየተሻሙ ባሉበት ሰዓት ክትባቱን ወደ ኢትዮጵያ ማምጣት ትልቅ ውጤት ነው ብለን እንወስዳለን። ይሄ በቀላሉ የተገኘ አይደለም። እንግዲህ በክብርት ሚኒስትራችን መሪነት ሰፊ ስራዎች ተሰርተዋል። ከሀገሮች ጋር እንግዲህ negotiate ማድረግ ወይም ደግሞ በደንብ ከሌሎቹ ሀገሮች ጋር የኛ የሚያስፈልገናል ብሎ ማምጣት ትልቅ ነገር ነው።
መደራደር
አንድ ይሄ ነው። ሁለተኛ ደግሞ በሁሉም ክልል በአንዴ በተመሳሳይ ጊዜ ቀን ይፋ ማድረግ አንድ ትልቅ ነገር ነው። ምክንያቱም በታሪክ አጋጣሚ እንግዲህ በምናውቀው ታሪክ ውስጥ ላለፉት 100 ዓመት እንደዚህ አይነት ከፍተኛ ዓለም አቀፍ የጤና ወረርሽኝ ተከስቶ አያውቅም። በአንድ ዓመት ውስጥ ደግሞ ክትባቱ ተሰርቷል። እንግዲህ እኛ ክትባት ይፋ ያደረግንበት ቀን ማለት የመጀመሪያው የኮቪድ-19 ክትባት ታማሚ እንዳለ የገለጽንበት ጊዜ ነው። በአመቱ ክትባቱን ይፋ አድርገናል። ደግሞ እንደምታውቁት ሰፊ ስራዎች ይፈልጋል ክትባት። እንዲሁ እንደ ልክ እንደ ሸቀጥ ተገዝቶ ለእያንዳንዱ ሰው በአጭር ጊዜ የሚዳረስ አይደለም። ሰፊ ስራና ሰፊ ዝግጅት የሚፈልግ ነው።
ራሱን የቻለ ክትባቱን የማጓጓዝ ሂደትም አለው።
ራሱን የቻለ ሂደት አለው። Even ወደ ኢትዮጵያ ሲገባ የኢትዮጵያ መድኃኒት ቁጥጥር የምግብና የመድኃኒት ቁጥጥር ባለስልጣን ባስቀመጠው እንግዲህ መመሪያ ያን ማለፍ መቻል አለበት። ስለዚህ ሰፊ ዝግጅት ተደርጎ ይሄን 2.2 ሚሊዮን አስትራዜኒካ ክትባት ወደ ኢትዮጵያ አስገብተናል። አሁንም ሰፊ ስራ እየተሰራ ነው። ስልጠናዎችን መስጠት ያስፈልጋል። ምክንያቱም አንዱ የክትባት መመሪያ ክትባት ከመሰጠቱ በፊት ስልጠና የወሰደ ሰው ነው የጤና ባለሙያ ክትባት ይሰጣል እንጂ በድሮ እውቀት ክትባት መስጠት አይቻልም። ይህ አዲስ ክትባት ነው። ሌላው ደግሞ ሀብት ማፈላለግ ያስፈልጋል። ሰፊ የሀብት ማፈላለግ ስራዎችንም እንደዚሁ እንደ ሚኒስትሪ ተሰርቷል። ምክንያቱም ከኮቫክስ facility ክትባት ነው ያገኘነው። ክትባት ግን እንዲሁ አይሰጥም። የስራ ማስኬጃ ገንዘብ ይፈልጋል። ክትባቱን እስከ ጫፍ ጫፍ እስከ መጨረሻው የጤና ተቋም ድረስ ማድረስ ያስፈልጋል። ስልጠናዎች፣ ሌሎችንም ዝግጅቶች መስራት ያስፈልጋል። ለዚህ ደግሞ ሀብት ማፈላለግ ላይ ሰፊ ስራዎችንም ስንሰራ ቆይተናል። ስለዚህ የመጀመሪያው ታላሚዎች ላይ 3% የሚሆኑትን የሀገራችን የህብረተሰብ ክፍል ብለን ከያዝነው የመጀመሪያው በጤና ተቋም ውስጥ በመንግስትም ይሁን በግል በመንግስታዊ ባልሆኑ ድርጅት ያሉ በአረጋውያን የሕክምና ወይም የመንከባከቢያ እንክብካቤ መስጫ ተቋማት ውስጥ ያሉ ሁሉንም የጤና ባለሙያዎች፣ ድጋፍ ሰጪ ሰራተኞች ያጠቃልላል። ሌላው ደግሞ በተለያየ አስተዳደራዊ መዋቅር ውስጥ ያሉ በጤናው ዘርፍ ያሉ ባለሙያዎችንም አስተዳደር ሰራተኞችንም እንዲሁ ደግሞ ድጋፍ ሰጪ ሰራተኞችንም እነሱንም ያጠቃልላል። እነዚህ እንግዲህ የመጀመሪያው ላይ እነዚህን የህብረተሰብ ክፍሎች መስጠት ጀምረናል ማለት ነው። ከሱ ጎን ለጎን ከ65 ዓመት እና 65 እና ከዛ በላይ የሆናቸውን ወገኖቻችን ደግሞ እንደዚሁ ተደራሽ ለማድረግ ከትናንትና ጀምሮ ስራዎች ተጀምረዋል። ሌላው ደግሞ ከ55 ዓመት እስከ 64 ዓመት የሆናቸው ተጓዳኝ የጤና ችግር ያለባቸው የስኳር ህመም ሊሆን ይችላል፣ የደም ግፊት ከልብ ጋር ከሳምባ፣ ሌሎችንም ተጓዳኝ በሽታዎች ስንል እንግዲህ አንድ ሰው በህይወት ዘመኑ አብሮት የሚኖረው በክትትል ወይም ሕክምና እያገኘ የሚኖርባቸው የጤና ችግሮች ናቸው። እነሱም በዝርዝር በአተገባበር መመሪያችን ውስጥ የተጠቀሰ ነው። ስለዚህ እነዚህን ደግሞ የመስጠት ስራውንም ጎን ለጎን ጀምረናል። ሌላው እንግዲህ ከዚህ ቀጥሎ ደግሞ የምንሰጣቸው የህብረተሰብ ክፍሎች ይኖራሉ። እንግዲህ ያለን ክትባት 2.2 ሚሊዮን ነው። ፍላጎቱ በጣም ከፍተኛ ነው። ተጋላጭ የምንላቸው የተለዩ የህብረተሰብ ክፍሎች በጣም በሚሊዮን የሚቆጠሩ ናቸው። ከ65 ዓመት እና ከዛ በላይ ያሉትን የህብረተሰብ ክፍል ብንወስድ ከ3 ሚሊዮን በላይ ናቸው። ስለዚህ ያለን ክትባት አይበቃም፣ ግን ያለንን እየሰጠን በቀጣይ ደግሞ ሌላ ክትባት ተጨማሪ የምናመጣበትንም ስራ እየተሰራ ነው። ሌላው በዚህ በተጨማሪ ያስቀመጥነው ከ18 ዓመት በላይ ያሉ፣ ከ55 ዓመት በላይ ስንል ክትባቱን ያለንን ክትባት እጃችን ላይ ያለውን ታሳቢ በማድረግ ነው። መመሪያችን ውስጥ ከ18 ዓመት በላይ ያሉ የህብረተሰብ ክፍሎች ተጓዳኝ የጤና ችግር ያለባቸው የጤና ችግሮቹ በዝርዝር የተቀመጡ ናቸው ለአተገባበር ያመች ዘንድ። ከዛ ቀጥሎ ደግሞ እንግዲህ በሁለተኛ ደረጃ ያስቀመጥናቸው የኢትዮጵያን የሀገራችን የኢኮኖሚና ማህበራዊ ጉዳይ የተሸከሙ ከፊት ለፊት ተጋላጭ የሆኑ የህብረተሰብ ክፍሎች፣ እንግዲህ ይሄ እናንተንም የሚጨምር ነው። በትራንስፖርቱ ዘርፍ ያሉ፣ በባንክ አገልግሎት ውስጥ ያሉ፣ በትምህርት ተቋማት ያሉ፣ በተለያየ ማህበራዊና የኢኮኖሚ ተቋማት ውስጥ የሚሰሩ እንግዲህ ኢኮኖሚውንም ማህበራዊ ጉዳዩንም አገልግሎት እየሰጡ ያሉ እነሱን የሚያጠቃልል ነው። ሌላው ደግሞ በስደተኛ ተቋማት ውስጥ ያሉ ከ18 ዓመት በላይ ያሉ፣ ሌላው በአንድም በሌላ መንገድ ከቤታቸው ከቀያቸው ተፈናቅለው በማቆያ ጣቢያዎች ውስጥ ያሉ የህብረተሰብ ክፍሎችንም የሚያጠቃልል ይሆናል። እንግዲህ በዝርዝር ብዙ የአተገባበር መመሪያው ላይ በስፋት ለሁሉም ክልሎች ለሁሉም ተቋማት ተደራሽ አድርገናል። ስለዚህ አሁን እንግዲህ የጀመርነው የመጀመሪያውን 3% የሚሸፍን፣ ከዛም ውስጥ ደግሞ የመጀመሪያውን በጤና ተቋም ውስጥ ያሉ መጀመሪያ የገለጽኳቸው እነሱን እየሰጠን ነው። ሌላው ደግሞ ከ65 ዓመት እና ከዛ በላይ ያሉ የህብረተሰብ ክፍሎች፣ ሌላው ከ55 ዓመት እስከ 64 ዓመት ያሉ ተጓዳኝ የጤና ችግር ያለባቸውን የህብረተሰብ ክፍሎች እንግዲህ በዚህ ክትባት ተደራሽ ለማድረግ ሰፊ ስራ እየተሰራ ነው። እንደ ሀገር ስናየው እንግዲህ አዲስ አበባ ላይ የሰጠነውንና ለምሳሌ አንድ ክልል ጫፍ የኢትዮጵያ ድንበር ላይ ያለ በተመሳሳይ ጊዜ ልንሄድ አንችልም። ለምን? የኢትዮጵያን ጂኦግራፊ አጠቃላይ ሁኔታውን ሙሉ በሙሉ እሱን እንግዲህ በደንብ ማወቅ ይጠይቃል። ምክንያቱም በጣም ሰፊ ሀገር ናት ሀገራችን። እስከ ጫፍ ድረስ ተደራሽ ለማድረግ ደግሞ ሰፊ ስራዎች የሚያስፈልጋሉ። እሱንም ተደራሽ ለማድረግ በሁሉም ክልል በተመሳሳይ ፍጥነትም ባይሆን ባለው ሁሉ የሁሉንም effort ተጠቅመን መድረስ ባለብን ልክ ለመስራት ሰፊ ስራዎች እየተሰሩ ነው። ስለዚህ ክትባቱ እየተሰጠ ይገኛል ማለት ነው።
ግን ክትባቱን መስጠቱ በተለይ አሁን የኮቪድ ስርጭትን ከመግታት አንጻር ያለው ፋይዳ ምን ያህል ነው ማለት እንችላለን?
እሺ፣ እዚህ ጋር እንግዲህ በጣም በጥንቃቄ መታየት አለበት ብዬ የምወስዳቸው ነጥቦች አሉ። አንደኛ፣ ክትባቱንም የተከተበ ሰው ክትባቱንም ያልወሰደ ሰው የኮቪድ-19 መመሪያን መፈጸም አስፈላጊ ይሆናል። ክትባት የተከተበም ሰው ማስክ ማድረግ አለበት፣ ሌሎቹንም ተግባራዊ ማድረግ አለበት። ለምን? አሁን የተከተቡት አንድ የመጀመሪያውን dose ነው የወሰዱት፣ ሁለተኛ dose መውሰድ አለባቸው። ስለዚህ ይሄ ያመጣነው ክትባት አስትራዜኒካ ሁለት dose ይፈልጋል። ዛሬ አንዱን ከወሰድን ከ8 እስከ 12 ሳምንት ወይም ደግሞ ከ2 እስከ 3 ወር ባለ ጊዜ ውስጥ ሁለተኛውን dose መውሰድ ያስፈልጋል። ሁለተኛውን dose ከተወሰደ አሁን በወጣው እንግዲህ ይፋ በተደረገው ጥናት ወይም መረጃ 79% የሚሆነውን የኮቪድ የሕክምና የህመም ወይም ደግሞ ስቃይ ይቀንሳል ተብሎ ይታመናል። እስከ 100% ወይም ደግሞ እንግዲህ ሙሉ በሙሉ የከፋ ችግርን የመቅረፍ ችሎታም እንዳለው ይፋ በተደረጉ መረጃዎች አይተናል። ሁለቱን ክትባት ወስደው የከፋ ስንል hospitalization ነው በእንግሊዝኛ፣ ተኝቶ በጽኑ ህሙማን ማዕከል እንግዲህ ያሉትን ችግሮች 100% የሚቀንስ ነው ተብሎ እንግዲህ መረጃዎች ይፋ ተደርገዋል። እዚህ ጋር ደግሞ ጥንቃቄ መደረግ አለበት ብዬ መግለጽ የምፈልገው ያው ሁላችንም ከዚህ በሽታ ካልተጠበቅን ማንም ሰው ብቻውን መጠበቅ አይችልም። ስለዚህ ክትባቱ እንደ ሀገር ከ100 ሚሊዮን በላይ ህዝብ ያላት ሀገር ናት። 2.2 ሚሊዮን ብቻ ክትባት ነው አሁን ያለን። ልንደርስ ያሰብነው እስከሚቀጥለው ዓመት ግማሽ የሚቀጥለው ዓመት ድረስ ደግሞ 20% ነው። በክትባት እንግዲህ ሳይንስ ውስጥ አንድ ክትባት ሁሉንም የህብረተሰብ ክፍል ይከላከላል ተብሎ የሚታመነው እስካሁን ባሉን የክትባት ሂደቶች ከ80 እስከ 85% እና ከዛ በላይ ያለውን ህብረተሰብ በክትባት መድረስ ይቻል ነው። ስለዚህ 20%፣ 3% ክትባት ሰጠን፣ ሌላው ህብረተሰብ ከበሽታው መታደግ አንችልም። ይሄ ክትባት ደግሞ የመጣው የድንገተኛ ክትባት አገልግሎት እንዲውሉ የዓለም ጤና ድርጅት ፈቃድ የሰጣቸው ናቸው። Emergency use list ይባላል። ለድንገተኛ አገልግሎት ለዚህ ችግር ጊዜ እንድንጠቀምባቸው ፈቃድ የተሰጣቸው ናቸው። ስለዚህ በሂደት ደግሞ እንግዲህ ክትባቱ እየተሰጠ እየታየ የሚታዩ፣ የሚቀየሩ፣ የሚለያዩ ነገሮች ሊኖሩ ይችላሉ። ስለዚህ አሁንም ክትባቱን የወሰደ ሰውም ያልወሰደም የክትባት የኮቪድ-19 መመሪያን መተግበር አስፈላጊ ነው ብለን እናስባለን።
መልካም ዶክተር መሰረት ዘላለም እዚህ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እጅግ በጣም አድርጌ አመሰግናለሁ።
እናመሰግናለን በጣም ዶክተር።
ለእናንተ መልካም ቀን።
እናመሰግናለን።